በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጳጉሜ 3 ቀን የሊቀ መላኩ የቅዱስ ሩፋኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? እንደዚሁም ደግሞ ጳጉሜ 3 ቀን ርኅወተ ሰማይ ወይም ደግሞ የሰማይ መከፈት ይባላልና ይህ ስለምን ተባለ የሚለውን ማወቅ ያስፈልጋልና ይህንን አጠር አድርገን እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ጳጉሜ 3 ቀን የሊቀ መላኩ የቅዱስ ሩፋኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል ይህን ክብረ በዓል የምናከብረው በሁለት ዋና ዋና ምክንያቶች ነው። የመጀመሪያው ሊቀ መላእክት ቅዱስ ሩፋኤል የተሾመበት ዕለት ወይም ደግሞ በዓለ ሲመቱ ስለሆነ ነው። ሁለተኛው ደግሞ ይህንን ክብረ በዓል የምናከብረው ስለምንድን ነው ስንል ቅዳሴ ቤቱ የተከበረበትም ዕለት ስለሆነ ነው ማለት ነው። እንግዲህ ቅዳሴ ቤቱና እንደዚሁም ደግሞ በዓለ ሲመቱ ነው ብለን ብቻ በደፈናው ማለፍ ሳይሆን ሊቀ መላእክት ቅዱስ ሩፋኤል ማን ነው? እንደዚሁም ደግሞ ምን አይነት ቃል ኪዳን አለው? ቅዳሴ ቤቱስ የት ነው የተከበረው? በዚህ ዕለት ደግሞ ጳጉሜ 3 ቀን ርሆተ ሰማይ ወይም ደግሞ የሰማይ መከፈት ሲባል ምን ለማለት ነው የሚለውን ማወቅ ያስፈልጋልና ይህንን ደግሞ አጥር አድርገን እንማማራለን ማለት ነው። አስተውሉ። ስለዚህ ሊቀ መላእክት ቅዱስ ሩፋኤል ማን ነው ከሚለው ስንጀምር ሊቀ መላእክቱ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት መካከል ሶስተኛው ነው። ታዲያ በመጀመሪያው ዕለተ ፍጥረት እግዚአብሔር አምላክ 100 ነገደ መላእክትን ፈጥሮ በ10 ከተማ ሲያኖራቸው ቅዱስ ሩፋኤል ራማ ላይ ነው ከነ ሰራዊቱ ያረፈው ወይም ደግሞ የከተመው ማለት ነው። ታዲያ በራማ ላይም ታዲያ መናብርት ተብለው ለሚጠሩት 10ሩ ነገድ አለቃ ወይም ደግሞ መሪ ሆኖ በእግዚአብሔር ተሹሟል። በኋላም ታዲያ መጋቢያን በሚባሉ በ23ቱ ነገድ ላይ ተሹሟል ማለት ነው። ስለዚህ ጳጉሜ 3 ቀን የሊቀ መላኩ የቅዱስ ሩፋኤል በዓለ ሲመት ወይም ደግሞ የሹመት በዓሉ ስለሆነ ይህንን ክብረ በዓል እናከብራለን። ይህንንም ታዲያ እርሱ ራሱ ሊቀ መላኩ ቅዱስ ሩፋኤል በዚህ በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ እንዲህ ሲል ይናገራል። ከከበሩ ከሰባቱ አለቆች አንዱ እኔ ሩፋኤል ነኝ ሲል ተናግሯል ማለት ነው። እንግዲህ ሩፋኤል ማለት ምን ማለት ነው ብለን የስሙን ትርጓሜ ስንመለከት ታዲያ ሩፋኤል ማለት ሩፋ ማለት ሐኪም ማለት ነው። ኤል ማለት ደግሞ እግዚአብሔር ማለት ነው። የትኛውም የመላእክት ስም ላይ የእግዚአብሔር ስም አለበት። ሚካኤል ስንል፣ ገብርኤል ስንል፣ ሩፋኤል ስንል መጨረሻ ላይ ኤል የሚል አለበት። ያ ኤል የሚለው ስም እግዚአብሔር ማለት ነው። ሩፋ ማለት ደግሞ ሐኪም ማለት ነው። ስለዚህ በአጠቃላይ ስንመለከት ሩፋኤል ማለት እግዚአብሔር ሐኪም ነው የሚል ትርጓሜን ይሰጠናል። እግዚአብሔር ፈዋሽ ነው የሚል ትርጓሜን ይሰጠናል። ይህ መልአክ ታዲያ የሰላምና የጤና መልአክም ይባላል ማለት ነው። ይህንን ደግሞ ስለምን ተባለ ካልን የሰው ልጆችን ከተያዙበት ከተለያዩ በሽታዎች በጸሎቱ በአማላጅነቱ እንዲፈውስ ስልጣንና ጸጋ የተሰጠው ታላቅ መልአክ ነውና የሰላምና የጤና መልአክ ይባላል ማለት ነው። ሩፋኤል ማለት እግዚአብሔር ሐኪም ነው ማለት መሆኑን ደግሞ ነቢየ እግዚአብሔር ቅዱስ ሄኖክ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ እንዲህ ሲል ይናገራል ማለት ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው ይላል። እንዲሁም ደግሞ እዛው መጽሐፍ ላይ መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ እንዲህ ይላል፣ በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው በማለት እግዚአብሔር ለቅዱስ ሩፋኤል በሰውነታችን ላይ የወጣውን ቁስልና ደዌ ይፈውስ ዘንድ ስልጣን እንደሰጠው ሐኪም እንዳደረገው ነግሮናል፣ አስተምሮናል ማለት ነው። በዚህ በመጽሐፈ ሄኖክ ላይ ማለት ነው። አስተውሉ። እንዲሁም ደግሞ ይህ ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤል ፈታሔ ማህፀን ነው። ማህፀንን የሚፈታ ነው። እንኳን በምጥ የተያዙትን ሴቶች ቀርቶ እናቶች ቀርቶ እንስሳት እንኳን ምጥ ሲጸናባቸው ስሙን ከጠሩላቸው ይፈታቸዋል፣ ያዋልዳቸዋል ማለት ነው። ይህ መልአክ በተለይ ለሴቶች እጅጉን ረዳታቸው ነው። ከጸነሱበት ጊዜ አንስቶ እስኪወለዱ ድረስ አይለያቸውም። በተለይ በእርግዝናቸው ጊዜ ስሙን እየጠሩ መልኩን እየጸለዩ ጸበሉን እየጠጡ እየተዳበሱ ከተማጸኑት ጭንቀታቸውን ሁሉ ያቀላል፣ በሰላም ያዋልዳቸዋል። በእውነት ለስም አጠራሩ ክብር ምስጋና ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ታዲያ ቅዱሳን ሐዋርያት ጌታችንን አንድ ጥያቄ ጠየቁት። ምንድን ነው የጠየቁት ጥያቄ ስንል ታዲያ ጌታችንን ስለ ቅዱስ ሩፋኤል እንዲያሳውቃቸው ክብሩን እንዲገልጽላቸው ጠየቁት ማለት ነው። አስተውሉ። ስለ ሌሎች ቅዱሳን መላእክት ስናስተምር ስለ ቅዱስ ሩፋኤል ማስተማር ይገባልና ቅዱስ ሩፋኤል ማን ነው፣ ክብሩ ምንድን ነው የሚለውን እንዲነግራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ቅዱሳን ሐዋርያት ጠየቁት። በዚህ ጊዜ ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አደረገ ስንል ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤልን እንዲመጡ አዘዛቸው። እነርሱም በታዘዙት መሰረት መጡ። ቅዱስ ሚካኤልና ቅዱስ ገብርኤል ስለ ራሳቸው ከተናገሩ በኋላ ጌታም ቅዱስ ሩፋኤልን እንዲህ አለው፣ ክብርህን ንገራቸው አለው ለቅዱሳን ሐዋርያት። ቅዱስ ሩፋኤልም ታዲያ ለጌታ ሰግዶ ለሐዋርያት ብዙ ምስጢርን ነገራቸው። በተለይ ስሙን ለሚጠሩ መታሰቢያውን ለሚያደርጉ በጸሎቱ ለሚማጸኑ እንደማይለያቸው፣ እንደሚረዳቸው፣ ክብር እንደሚሰጣቸው ለሐዋርያት ነግሯቸው ወደ ሰማይ አረገ። አስተውሉ። ቅዱሳን ሐዋርያትም ታዲያ በወቅቱ ወንጌልን ሲያስተምሩ ስለ ቅዱስ ሩፋኤል ክብርና ስለ እርሱ በእርሱ የሚገኘውን መላካዊ እርዳታ ለምእመናን በደንብ አስተምረዋል ማለት ነው። አስተውሉ። ቅዱስ ሩፋኤል ልቦናን ደስ የሚያሰኝ መልአክ ነው። ቅዱስ ሩፋኤል ባለመድኃኒት ፈዋሽ መልአክ ነው። ቅዱስ ሩፋኤል የጸሎት መዝገብ መክፈቻ የተሰጠው መልአክ ነው። ቅዱስ ሩፋኤል በዙፋን ላይ በክብር የሚቀመጡ የእነዚያ መላእክት መሪ ነው። ቅዱስ ሩፋኤል የሰውንም ይሁን የእንስሳን ማኅፀን የሚፈታ አዋላጅ ነው። ምጥን የሚያቀል ነው። ታላቅ መልአክ ነውና ሁላችንም ልንማጸነው ያስፈልጋል፣ ልንጠቀምበት ያስፈልጋል። ስለዚህ የቅዱስ ሩፋኤል ቀን የዘነበውን ዝናብ በዕቃ ቀድታችሁ አስቀምጡ። ሁላችሁም ያንን ጸበል ታዲያ ቤታችሁን፣ ደጃችሁን እንዲሁም ደግሞ የሥራ ቦታችሁን እርጩበት። እየቆጠባችሁ እህል ስታቦኩ አብኩበት፣ ጠጡት፣ ተጠመቁበት። ብዙ በረከትና ፈውስን ታገኙበታላችሁ። በእውነት እህልና ገንዘብ የሚሰልባችሁን የሰላም መንፈስ ያርቅላችኋል። በሀገር ከሀገር ውጭ ያላችሁ በውጭ ዓለም የምትገኙ እህት ወንድሞች ደግሞ በባለፈው ትምህርታችን ላይ ጳጉሜ ጸበል ስለምን እንጠመቃለን በሚለው ርዕሳችን ላይ ስንማማር እኛ በውጭ ዓለም ያለን እህቶች ወንድሞች እንዴት ነው የምንጠመቀው? ወደ ቤተ ክርስቲያን ሄደን ጸበል ማግኘት አንችልም። እንደዚሁም ደግሞ እንደፈለግን ቤተ ክርስቲያን መሄድ አንችልምና እንዴት አድርገን ነው ጸበል ልንጠመቅ የምንችለው ብላችሁ የጠየቃችሁ እህት ወንድሞቼ ደግሞ ምንድን ነው የምናደርገው ላላችሁ ጥያቄያችሁ ውሃ አቅርባችሁ ያስለመዳችሁትን ጸሎት ውሃው ላይ ጸልያችሁ ከጸለያችሁ ካደረሳችሁ በኋላ ደግሞ አምላከ ቅዱስ ሩፋኤል ባርክልኝ ብላችሁ ቤት ውስጥ ተጠመቁ፣ ጠጡት። አስተውሉ። ይህንን ማድረግ ትችላላችሁ ማለት ነው። ጸሎታችሁን ሁሉ አድርሳችሁ ጳጉሜን መጠመቅ ከጥንት አባቶቻችን ጀምሮ የነበረና በየዓመቱ ጳጉሜን መጠመቅ የሚናፈቅ ስለሆነ ሁላችንም በጉጉት ጠብቀን ይህንን ልንማጸን ወይም ደግሞ ልንጠመቅ ያስፈልጋል ማለት ነው። አስተውል እግዚአብሔር ቤተሰቦች፣ አባቶቻችን በዚህ ዕለት ጳጉሜ 3 ቀን ሌሊት 6 ሰዓት ላይ በተለይ ፏፏቴ ያለው ወንዝ ውሃው ሲቆም ያዩት ነበረ። ቀድሞ አባቶቻችን ይህንን ተአምር ለማየት ጳጉሜ 3 ቀን ሌሊት በተለይ ፏፏቴ ያለበት ትልቅ ወንዝ ዳር ሄደው ያድሩ ነበረ። ውሃው ቀጥ ብሎ ሲቆም ሰማይ ሲከፈትም ያዩ ይመለከቱ ነበረ። ጳጉሜን በተለይም ጳጉሜ 3 ቀን የሊቀ መላኩ የቅዱስ ሩፋኤል ዓመታዊ ክብረ በዓል ስለሆነ በዚህ ቀን ሊቀ መላእክት ቅዱስ ሩፋኤል ውሆችን የሚባርክበትና ለሰው ልጆች በፈጣሪ ጸጋ ድህነትና ፈውስ የሚያሰጥበት ቀን ስለሆነ ብንጠመቅ ድህነተ ነፍስ ድህነተ ስጋን እናገኝበታለን ማለት ነው። ድህነትና ፈውስ የሚያሰጥበት ቀን ስለሆነ ማለት ነው። ከበሽታችን ሁሉ እንድናለን፣ እንፈወሳለን። በዚህ በመጽሐፍ ቅዱሳችን ላይ በዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ እንዲህ የሚል ቃል እናገኛለን። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል። አስተውሉ። እዚህ ኃይለ ቃል ላይ የጌታ መልአክ ውሃውን ያናውጠው ነበር የተባለው ከሰማይ ወርዶ ውሃውን ይባርከው ነበረ ለማለት ነው። ውሃውም የሚናወጠው የእግዚአብሔር መልአክ ውሃውን ሲባርከውና በመጠመቂያው ለፈውስ ደጅ የሚጠኑት ሕሙማን ውሃው በመላኩ መባረኩን የሚያውቁት ውሃው ሲናወጥ ወይም ደግሞ ሲንቀሳቀስ ስለሆነ ነው። ዛሬም ታዲያ እንደ ቀድሞ ሁሉ ሊቀ መላእክት ቅዱስ ሩፋኤል በዓለም ላይ ያሉ ውሃዎችን ሁሉ ስለሚባርካቸው በዚህ ዕለት ብንጠመቅባቸው እንፈወሳለን። በዚህ ዕለት ብቻ ሳይሆን ጳጉሜን ሙሉን ብንጠመቅበት በእውነት ፈውስን እናገኝበታለን። ቅዱስ ሩፋኤል ብቻ ሳይሆን ሌሎች ቅዱሳን መላእክትም ውሃውን ይባርኩታል። ጳጉሜ 3 ይህ ብቻ አይደለም። ሊቀ መላእክት ቅዱስ ሩፋኤል ያስለመደን ነገር አለ። ይህ ምንድነው ካልን ደግሞ ሁልጊዜ ጳጉሜ 3 ቀን ጠዋት ሊሆን ይችላል፣ ከሰዓት ሊሆን ይችላል፣ ወይም ደግሞ ማምሻው ላይም ሊሆን ይችላል፣ ይዘንባል። ይህ ዝናብ ታዲያ ከሰማይ የሆነ የሊቀ መላኩ የቅዱስ ሩፋኤል ጸበል ነው። በልጅነታችን ሁላችንም ጳጉሜ 3ን ሩፋኤል አሳድገኝ እያልን እንጠመቃለን። ጳጉሜ 3 በዘነበው ውሃ ታዲያ መጠመቅ ትልቅ መታደልና ፈውስ ነው ወገኖቼ፣ አስተውሉ። በደዌ ሰቃይ የነበረው ኢዮብም በዚህ ሳምንት ነው ተጠምቆ የዳነው። የሚገርመው ግን በዚህ በከተማው ብዙም አይታወቅም እንጂ በገጠርና በክፍለ ሀገር የቅዱስ ሩፋኤል ዕለት የዘነበው ዝናብ በዕቃ ይቀዳና ይቀመጣል። ከዛ ከተቀዳው ጸበል በዋቃው ይረጭበታል። በውሃው እህሉ ይቦካበታል። ቤቱ ደጁ ይረጭበታል። ይህ የሚሆነው የቅዱስ ሩፋኤል ዕለት የዘነበው ውሃ የሰላቢ መንፈስን ስለሚያርቅ ነው። የሰላቢ መንፈስ ከቤታችን የእህል በረከት የሚያሳጣ፣ ለአንድ ወር ያሰብነውን ለሳምንት የማያደርስ፣ ለዓመት ያልነውን በ3 ወር እንዲያልቅ የሚያደርግ ክፉ መንፈስ ስላለ ይህንን መንፈስ ከቤታችን ያርቅልናል። በጸበሉ በረከትን እናገኛለን። እህል አስቤዛውን ያበረክትልናል። አስተውሉ፣ እንዲበረክትልን እናደርጋለን። በዚህ በቅዱስ ሩፋኤል ጸበል ማለት ነው። ቀደምት እናት አባቶቻችን ይህንን ያደርጉ ነበረ። አስተውሉ። ዛሬስ በዚህ ዘመን ያለን ትውልዶች አይደለም ውሃውን ጸበሉን ቀርተን አስቀምጠን ልንጠመቅበት ቀርቶ እህል ልናቦካበት ቀርቶ ሁላችንም ገና ዝናቡ ወይም ደግሞ ጸበሉ ሲዘንብ የምንቀልድ የምናፌዝ ሰዎች አለን። ነገር ግን በእምነት ሆነን ይህንን ጸበል እህላችንን ብናቦካበት፣ ደጁን ቤቱን ብንረጭበት፣ ብንጠመቅበት በረከትን እናገኝበታለን። ከሕመማችን ሁሉ ደግሞ እንፈወስበታለን ማለት ነው። አስተውል እግዚአብሔር ቤተሰቦች። ታዲያ በዚህ ዕለት ይህ ብቻ አይደለም የተከናወነው። የቅዱስ ሩፋኤልን ዓመታዊ ክብረ በዓል መጀመሪያ የምናከብርበት ምክንያት ምንድን ነው አልን? በዓለ ሲመቱ ወይም ደግሞ የተሾመበት ዕለት ስለሆነ ነው ብለናል። ሁለተኛው ምክንያት ደግሞ ምንድን ነው ብለናል? ቅዳሴ ቤቱ የተከበረበት ነው ብለናል። ይህንንም ደግሞ በመጽሐፈ ስንክሳራችን ላይ እንደምናገኘው ለቅዱስ ሩፋኤል ቅዳሴ ቤቱ ናት ይህቺ ዕለት ማለት ነው። በ4ኛው መቶ ክፍለ ዘመን በቅዱስ ቴዎፍሎስ ዘእስክንድርያ አማካኝነት ቤቱ ታንጿል ማለት ነው። ቤተክርስቲያን በስሙ ታንጿል። የሚገርመው ደግሞ የታነጸው በደሴት ላይ ሆኖ በባህር ላይ ሆኖ በአሳ አንበሪ ጀርባ ላይ ነበረ የቅዱስ ሩፋኤል ቤተክርስቲያን የታነጸው ማለት ነው። አስተውሉ። ቅዳሴ ቤቱም የከበረው በእንዲህ ያለው ሁኔታ ነው። በመላኩ አዛዥነትም ታዲያ ያ አሳ አንበሪ በጀርባው ላይ ቤተክርስቲያን ታንጾበት ተሰርቶበት ምንም ሳይንቀሳቀስ ለ300 ዓመታት አገልግሏል ማለት ነው። በደሴት ላይ ሆኖ አስተውል እግዚአብሔር ቤተሰቦች። ጳጉሜ 3 ቀን ርሆተ ሰማይ ነው። ይህ ማለት ሰባቱ ሰማያት ይከፈታሉ፣ ጸሎታችንን በሙሉ ያደርጋል። ርሆተ ሰማይ ማለት ምን ማለት ነው ስንል ርሆተ ሰማይ ማለት የሰማይ መከፈት ማለት ነው። ይህ የሰማይ መስኮቶች ወይም ደግሞ ደጆች የሚከፈቱበት ዕለት ስለሆነ ነው ርሆተ ሰማይ የተባለው። ርሆተ ሰማይ ወይም ደግሞ የሰማይ መከፈት ሲባል ግን በሰማይ መከፈትና መዘጋት ኖሮበት ሳይሆን ቅዱሳን መላእክት የሰው ልጆች ጸሎትና ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ቀን ስለሆነ ነው። እንዲሁም ደግሞ ሊቀ መላእክት ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ ነው። ይህ ርሆተ ሰማይ የሚል ስያሜ የተሰጠው ማለት ነው። የሰማይ መከፈት የሚል ስያሜ የተሰጠው። በእርግጥ በንስሐ ሆኖ ለሚጸልይ ሰው ለእርሱ ሁል ጊዜ የሰማይ ደጅ የተከፈተ ነው። ከዓመት ተለይታ ጳጉሜ 3 የሰማይ መስኮቶች ወይም ደጆች በሙሉ ተከፍተው የምዕመናን ጸሎት በተለየ ሁኔታ የሚያደርግበት ጊዜ እንደሆነ ሊቃውንተ ቤተክርስቲያን ይነግሩናል፣ ያስተምሩናል ማለት ነው። ስለዚህ በዚህ ዕለት ሁላችንም ጳጉሜ 3 ቀን ያስለመድናቸውን ጸሎቶች፣ አንዳንዶቻችንም ደግሞ ያቋረጥነው ጸሎት ካለ ያቋረጥናቸውንም ጸሎቶች በርትተን ልንጸልይ ያስፈልጋል። በርትተን ብንጸልይ ቅድመ እግዚአብሔር ጸሎታችን ይደርሳል። በዚች ቀን የጸለይነው ጸሎት ሊቀ መላኩ ቅዱስ ሩፋኤልና ቅዱሳን መላእክት ቅድመ እግዚአብሔር ያደርሱልናል። ያስተውሉ። በዚች ዕለት የእግዚአብሔር ምሕረትና ቸርነት ለሰው ልጆች የሚወርድባት ታላቅ ዕለት ናት። አስተውሉ እግዚአብሔር ቤተሰቦች፣ ታላቅ ዕለት ናት። ስለዚህ ይህችን ጳጉሜን ሌሎች አህጉሮች ወይም ደግሞ ሌሎች አገሮች ጳጉሜን በወራቸው መጨረሻ ላይ አንዳንድ እያደረጉ እየደመሩ ሲጠቀሙባት፣ ሊቃውንት አባቶቻችን ግን ለብቻ አድርገው በ4 ዓመት አንዴ 6 እንድትሆን አድርገው፣ እንደዚሁም ደግሞ በሶስቱ ወንጌላውያን በማቴዎስ፣ በማርቆስ፣ በሉቃስ ወንጌላውያን ዘመን ደግሞ 5 እንድትሆን አድርገው ለብቻ ሲያስቀምጡልን አስተውሉ፣ ምሕረትን እንድናገኝበት ቸርነትን እንድናገኝበት ነው። በተጨማሪም ደግሞ እንድንጾም እንድንጸልይበት ጸሎታችን እንዲያደርግልን ነው። ይህ ማለት ደግሞ ሁላችንም በዚህ በጳጉሜ ወቅት ላይ በተለይ ደግሞ ጳጉሜ 3 ላይ ሰማይ ተከፍቶ የኛ የሰው ልጆች ልመና ሁሉ ያለ ከልካይ የሚያርግበት ቅዱሳን መላእክት የሚያሳርጉበት ዕለት ነው ብለናል። ስለዚህ በዚህ ዕለት ሁላችንም በቤታችን ተኝተን እንዳያመልጠን ቀድመን እናውቅ ዘንድ ነው ዛሬ ይህንን አስተምሮ ቀደም ብለን የተማማርነው ማለት ነው። ሁላችንም አውቀን ያቆምንም ከሆንን ጸሎታችንን ጀምረን ልንጾም ያስፈልጋል። አባቶቻችን እንደሚነግሩን ከሆነ ጳጉሜ 3 ከሌሊቱ 6 ሰዓት ጀምሮ ያስለመዱትንና ሌሎችንም ጸሎት ሲጸልዩ ያድራሉ ሊቃውንት አባቶቻችን። ስለዚህ እኛም እንደነሱ ማድረግ ባንችል እንኳን የበረታ ሌሊት 6 ሰዓት፣ ሌሊት 9 ሰዓት የቻልን ደግሞ እንደዚሁ በሰባቱ የጸሎት ሰዓታት እየተነሳን ጸሎታችንን ልንጸልይ ያስፈልጋል። ይህንን የምናደርገው እግዚአብሔር አምላክ ባለፈው ዓመት የሰራነውን በደላችንን ሁሉ ይቅር እንዲለን እንድንማጸነው ነው። እንዲሁም ደግሞ እግዚአብሔር አምላክ እንደ ኃጢአታችን፣ እንደ በደላችን፣ እንደ ክፋታችን ሳይመለከት ዕድሜ ለንስሐ ሰጥቶ በዓመታት ላይ ዓመታትን፣ በወራት ላይ ወራትን፣ በሳምንታት ላይ ሳምንታትን፣ በዕለታት ላይ ዕለታትን፣ በሰከንዶች ላይ ሰከንድን እየጨመረ እስከዚህ ሰዓት ስላደረሰን እንድናመሰግንበት ነው። በተጨማሪም ደግሞ መጪውን አዲስ ዓመት 2017ን እንድናስባርክበት የተባረከ የሰላም የፍቅር የአንድነት ዓመት እንዲያደርግልን እንድንማጸንበት ነው። አስተውሉ እግዚአብሔር ቤተሰቦች፣ በእውነት ሰላም የምንፈልግ ከሆነ ሰላም በአንደበት ብቻ ስለተነገረ ሰላም እንፈልጋለን ብለን ብቻ ስላወራን አይገኝም። ሰላም የሚገኘው ከፈጣሪ ዘንድ ነው። አስተውሉ። እኔ ሰላሜን እተውላችኋለሁ፣ እኔ የምተውላችሁ ሰላም ግን ዓለም እንደሚሰጣችሁ አይነት ሰላም አይደለም ያለው አምላካችን እውነተኛውን ሰላም ሲሰጠን ነው ሰላም የምናገኘው። ያንን እውነተኛውን ሰላም እግዚአብሔር አምላክ እንዲሰጠን ይችን ጳጉሜን በአንድነት ሆነን በእንባ በጾም በጸሎት ሆነን እግዚአብሔር አምላክን ልንማጸን ያስፈልጋል ወገኖቼ። በእውነት በ2016 ምን ደህና ነገር ሰምተን ይሆን? ምን ደህና ነገር ሰምተን ይሆን? ወንድም ወንድሙን ጨክኖ የሚገልበት ዘመን ነው። መሬት እንኳን የቆምንባት ምድር እንኳን ከርታን ተከፍታ የሰው ልጆችን የምትውጥበት ዘመን ነበረ። ሕፃናት ልጆቻችን በግፍ እየተገደሉ በግፍ እየተደፈሩ እየተገደሉ አሰቃቂ የሆኑ ነገሮችን ስንሰማ ያለፍንበት ጆሮን ጭው የሚያደርግ መከራ ስንሰማ የነበረበት ዘመን ነው 2016። ይህንን ዘመን ታዲያ እግዚአብሔር አምላክ እንዳይደግምብን ያንን ያሳለፍነውን ዘመን በቃችሁ ብሎን 2017 ላይ የምንተሳሰብበት የምንተዛዘንበት በሰላም በፍቅር በአንድነት የምንኖርበት ወንድም ወንድሙን የሚገልበት ዘመን የሚያበቃበት ዓመት እንዲሆንልን አሁን ላይ ነው ሁላችንም ተነስተን በአንድነት ሆነን እግዚአብሔር አምላክን የምንማጸነው። ይቺ ጳጉሜ ለአዲሱ ዓመት መቀበያ ዋዜማ ስለሆነች በዋዜማው ታዲያ በጾም በጸሎት በስግደት ሆነን ይህችን አዲሱን ዓመት ልንቀበል ያስፈልጋል እንጂ እንደ ቀድሞ በመጠጣት በመዘሞት በመስከር እንደዚሁም ደግሞ የሙዚቃ ድግስ የምን ድግስ ወደሚባለው የጭፈራ የዳንስ ቦታ በመሄድ አይደለም። በእንደዚህ ያለው ሁኔታ የምንቀበል ከሆነ በእውነት ዓመቱ ሙሉ ለኛ አይሆንም ማለት ነው። በእንደዚህ አይነት ሁኔታ ተቀበለ ነው እንዴት የተባረከ ዓመት እንጠብቃለን። ነገር ግን በጾም በጸሎት በስግደት እግዚአብሔር አምላክን እየተማጸንን ከሆነ የተቀበልነው እግዚአብሔር አምላክ ዓመቱን የሰላም ዓመት የምሕረት ዓመት ያደርግልናል። አስተውሉ።
የምሕረት ዓመት ያደርግልናል። ስለዚህ በተለይ በዚህ በጳጉሜ 3 ቀን የእግዚአብሔር ምሕረትና ቸርነት ለሰው ልጆች ሁሉ በምትወርድበት በዚች በታላቂቷ ቀን ሁላችንም ከቻልን ሌሊት 6 ሰዓት እየተነሳን፣ 9 ሰዓት እየተነሳን፣ የበረታን ደግሞ በሰባቱም የጸሎት ሰዓታት የለመድናቸውን ጸሎቶች ልናደርስ ያስፈልጋል፣ ልንጸልይ ያስፈልጋል። እነርሱም ብቻ ሳይሆን ሌሎችንም ጸሎቶች ጨምረንም ቢሆን ልንጸልይ ያስፈልጋል ማለት ነው። ይህንን ካደረግን ቀጣዩ ዓመት እግዚአብሔር አምላክ እንደፈቀደ እንደወደደ እኛ ያሰብነው የሚሳካበት፣ ያቀድነው የሚሳካበት፣ የወደድነው የሚሆንበት ይሆናል ማለት ነው። በእንዲህ ያለው ሁኔታ ከተቀበልነው፣ በጾም በጸሎት ሆነን ከተቀበልነው። ስለዚህ ያ ያሰብነው ሁሉ እንዲሳካልን በተለይ እቅድ የምናቅድ ሰዎችም ደግሞ በ2017 ከእቅዳችን መካከል ለስጋዊ ብቻ ማቀድ አይደለም። እንዲህ አድርጋለሁ፣ ቤት ሰራለሁ፣ ትዳር ይዛለሁ የመሳሰሉትን ብቻ ማቀድ ሳይሆን ስንቶቻችንን በ2017 ስንት ጊዜ ስጋውና ደሙን እቀበላለሁ ብለን ይሆን? ስንት ጊዜ እግዚአብሔር አምላክ ይቅር እንዲለኝ በደሌን ኃጢአቴን እናዛለሁ ንስሐ እገባለሁ ብለን አቅደን ይሆን? ስለዚህ ከስጋዊ እቅዳችን ይልቅ መንፈሳዊ እቅዳችን ሊቀድም ያስፈልጋል። ይህንን ያቀድነውን ደግሞ እግዚአብሔር አምላክ እቅዳችንን እንዲያሳካልን፣ እንዲባርክልን፣ እንዲፈጽምልን አስቀድመን አሁን ላይ ጳጉሜ 3 ቀን እንዲሁም ደግሞ ባሉት ጳጉሜ 5ቷን ቀን ሙሉ እግዚአብሔር ልንማጸንበት መጪውን ዓመት ልናስባርክበት ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን በእውነት። ስለዚህ ስለ ገናናው መልአክ ስለ ሊቀ መላኩ ስለ ቅዱስ ሩፋኤል ዓመታዊ ክብረ በዓል ስለምን እንደሚከበርና ርሆተ ሰማይ ስለምን እንደተባለ ተማምረናል። ቅዱስ ሩፋኤል ይህ ብቻ አይደለም፣ ብዙ ተአምራትን ያደረገ መልአክ ነው። በመጽሐፈ ጦቢት ላይም ተጽፎ እንደምናገኘው ቅዱሱ መልአክ አዛሪያን መስሎ ጦቢያን ለትዳር አብቅቶ ሳራን አስማንዲዮስ ከሚባል ሰይጣን አድኖ የጦቢትን ዓይን አብርቷል። በገድላተ ቅዱሳን እንደምናየውም ታዲያ ለብዙ ቅዱሳን ረዳታቸው ሆኖ ገድላቸውን አስፈጽሟቸዋል። ይህ ሊቀ መላኩ ቅዱስ ሩፋኤል ማለት ነው። ይህ ልቦናን ደስ የሚያሰኘው መልአክ፣ ይህ ባለመድኃኒት የሆነው ፈዋሽ የሆነው መልአክ፣ ይህ የጸሎት መዝገብ መክፈቻ የተሰጠው መልአክ፣ በዙፋን ላይ በክብር የሚቀመጡ መላእክት መሪ የሆነው ሊቀ መላእክት ቅዱስ ሩፋኤል በእውነት ይህንን ሁሉ ስልጣን የያዘው የሰውንም ሆነ የእንስሳትን ማኅፀን የሚፈታ አዋላጅ ምጥን የሚያቀል መልአክ በእውነት ጸሎታችን ልመናችን ሁሉ ያሳርግልን፣ በጸበሉ ይፈውሰን። ስለዚህ ይህንን ያወቅነውን ደግሞ እኔና እናንተ ዛሬ ያወቅነውን የተማርነው ሌሎችም አውቀው ተምረውበት ስርዓቱን ሁሉ እንዲያከናውኑ አስቀድመን እንደተማማርን እናንተም የተማራችሁትን ላልተማሩት ወንድሞቻችሁ ልታስተምሩ ያስፈልጋል። ምክንያቱም እኔና እናንተ የተማርነውን አስተምረን ቢሆን ኖሮ፣ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱ መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱ ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱ መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን ይገስጸን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ከበዓሉ በረከት ረድኤትን ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።